ከዕለታት ግማሽ ቀን። ተጻፈ አሌክስ አብርሃም።
ከዕለታት ግማሽ ቀን ክፍል 1 ከእናብብ ቲዩብ። መልካም ጊዜ። የዛሬ 13 ዓመት እግዚአብሔርን ለመሆን ተመኝቼ ነበር። አልተሳካልኝም። እግዚአብሔርን መሆን ስላልተሳካልኝ በቃ ለምን ሰይጣን አልሆንም የሚል ሀሳብ ውልብ ብሎብኝ ሰይጣን ለመሆን ሞከርኩ። እሱም ቢሆን እንዲህ እንደሚወራው ቀላል አልነበረም። ክፋት በሰይጣን እጅ ያምር ሲይዙት ያደናግር። እንግዲህ ሁለቱንም ካልሆንኩ ራሴን ልሁንና የመጣውን ልጋፈጥ ብዬ እግዚአብሔርነትንና ሰይጣንነትን ልለካ አውልቄ ያስቀመጥኩትን እኔነት ፍለጋ ዙሪያዬን ባስስ ራሴም የለውም። ይሄ ደግሞ ማን ነው እስክል ራሴን ፈጽሞ የማላውቀው አዲስ ፍጡር ሆኜ አገኘሁት። ይኸው 13 ዓመት። ጊዜ ፈጣን ነው። እንደ ደራሽ ጎርፍ ጠራርጎ የማይወስድብን እያግበሰበሰ አምጥቶ የማይጭንብን ጉድ የለም። የ12ኛ ክፍል የማትሪክ ውጤት የተነገረበት ሰሞን ነበር። ከብዙዎች ተመርጠን ወደ ዩኒቨርሲቲ መግቢያ ከፍተኛ ውጤት ስላመጣን በምድር ላይ መክፈት የማንችለው በር የለም የሚል የወጣትነት የዋህ ትዕቢት ወጣት ልባችንን የሞላበት ጊዜ፣ የሰፈሩ ወጣት ሴቶች እናንተ ልጆች ያሻችሁን ጠይቁን በሚል ዘወርዋራ ፈገግታ የእድሜ እኩያ እንዳልሆንን ሁሉ ለትልቅ ሰው ከሚሰጥ አክብሮት ጋር ይሽኮረመሙልን ከነበረበት ጊዜ፣ ለእናንተ ያልሆነ ሴትነት አይነት ትምህርት ላይ ደከም ያሉ የሰፈራችን ልጆች በወላጆቻቸው እንደነሱ አትሆኑም እየተባሉ ስማችን ከኩርኩም ዝናብ በፊት እንደ መብረቅ ጆሯቸው ላይ ይንባረቅባቸው የነበረበት ጊዜ፣ ምነው እነዚህ ልጆች ከዚህ ሰፈር በነቀለልን ብለው በሆዳቸው ሳይረግሙን አልቀሩም። መማር ባይሆንላቸው መራገም አያቅታቸው። ኃላፊ አግዳሚ በኩራት ፈገግ ይልልን በነበረበት ጊዜ፣ ይህም ፈገግታ ትምህርት ሚኒስቴር እውቅና ሰጥቷቸው ከፈተነን ኬሚስትሪና ማትሪክስ ምናምን ሰብጀክቶች በላይ የሰፈሩ ሰው በአደራ ሰጥቶን በከፍተኛ ውጤት ላለፍነው በጎ አርአያነት ነፍሳችን ካርድ ላይ የሚያስቀምጠው A በነበረ ጊዜ፣ ያ ጊዜ ህይወት ያለ የሌለ እንደ በረዶ የነጣ ጥርሷን ፈገግ ብላ ታሳየን የነበረችበት የክረምት ወር ነበር። ለእኔና ለጓደኛዬ መሀሪ ምን ጓደኛ ናቸው እነዚህ ወንድማማቾች እንጂ እማምላክን ይሉ ነበር የሚያውቁን ሁሉ። አልተጋነነም። አንድ ሰፈር ነው ተወልደን ያደግነው። በቤታችንና በቤታቸው መሃል ያሉት አንድ አምስት ቤቶችና የሰፈሩ ልጆች ኳስ የምንጫወትበት አቧራማ ሜዳ ብቻ ነበር። የመሀሪ እናት ዝንጥ ያለች የቢሮ ሰራተኛ ነበረች። ማሚ የምንላት መልከ መልካሟ እናት አገር ምድሩ እትዬ ሮሚ የሚላት ዘርፋፋ ባለከሽከሽ ቀሚስ በመቀነት ሸብ አድርገው ነጠላ በሚያጣፉ እናቶች መሃል ጉልበቷ ድረስ ያጠረ ቀሚስ የምትለብስ ቀጥ ያለ አቋም ያላትና ጸጉሯን ባጭሩ የምትቆረጥ በወቅ የተቀረጹ አምዶች በመሳሰሉ ውብ ጠይም እግሮቿ በተራመደች ቁጥር እንደ ሙዚቃ በተመጠነ ርቀት ቋ ቋ ቋ የሚል ድምፅ በሚያወጣው ባለ ረዥም ተረከዝ ጫማ የምትውረገረግ ዘመናዊ እናት። ባሏ የጸሐፊነት ስራዋን እንድታቆም አድርጓት ባለው ተወችው እንጂ በፊት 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 መሀሪን ጧት ቤታችን አምጥታ ለእናቴ ትተውና ወደ ስራዋ ትሄዳለች። ስትመለስ ትወስዷለች። አብረን ያደግነው። ነገሩ ግን ተቆርጦለት የልጅ ጠባቂነት አይሆን እንጂ ለቤተሰቦች በሰበብ አስባቡ ገንዘብም ቁሳቁስም መደገፉ አይቀርም ነበር። ከዚያ እድሜያችን ጀምሮ እኔም ሆንኩ መሀሪ ሌሎች የመንደር ልጆች ጋር ቅርበታችንን ብዛም ነበር። ማሚ ለሁለታችንንም ግራ ቀኝ ይዛን ቄስ ትምህርት ቤት ስትወስደን ትዝ ይለኛል። በህፃንነት እድሜያችን 5 ዓመት ቢሆነን ነው። ያኔ መንገድ ላይ ሰላም ያሏትን ሰዎች ስም ዝርዝር ብባል አንድ በአንድ አስታውሳቸዋለሁ። በተለይ ወንዶቹ የሚያሽቆጠቁጣቸው ነገር ነበር። ታዲያ መምሬ ምስሉ ለተባለው ፊደል አስቆጣሪ ስታስረክበን በሹክሹክታ እንዲህ ስትላቸው ሰማኋት። የኔታ አንድ ላይ ከተቀመጡ መላ የለው፣ ነጣጥለው ያስተምሯቸው። ማሪ ግን እንዲህ ስትል አለመስማቱም አለመስማት አለኝ። አቋቋማችን እኮ ከእኔ ይልቅ እሱ ይቀርብ ነበር። ስንት ዓመት አልፎ ካደገን በኋላ ማሚን ስንጠይቃት ውይ በምን አስታወስከው ልጄ ብላ በሳቅ ፍርስ አለችና ብያችኋለሁ እውነትህን ነው ብላ አመነች። ማሪ እየሳቀ የሆነ ሽባ ነገር ነው ነገር አይረሳም አለ። ሁልጊዜም ዝንጉነቱን የሚያስተባብለው እኔን ነገር ከነከስኩ የማለቅ ሽማግሌ በማድረግ ነበር። ጎን ለጎን ተቀምጠን ሰዎች ለሁለታችንም ያወሩልንን አለፍ ስንል ምን አሉ ብሎ የሚጠይቅብኝ ጊዜ ብዙ ነው። ለዙሪያው ቸልተኛ ነበር። መምሬ ምስሉ የማሚን አደራ ለመጠበቅ በቁጣም በአለንጋም ሲነጣጥሉን ብለውን ብለውን አሉን ሲላቸው እኒህ ልጆች እንደ ዳዊትና ዮናታን ጓደኝነት ነፍሳቸው አብሮ የተሰፋ ነው ከሚል ምሳሌ ጋር እንደ ፍጥር ጥራችሁ ብለው ተውን። ለረዥም ጊዜ ዳዊትና ዮናታን ረብሻ የቄስ ትምህርት ቤት ሕፃናት ይመስሉኝ ነበር። ሮሃ ናት በኋላ በመጽሐፍ ቅዱስ ውስጥ ያሉ ጓደኛሞች መሆናቸውን የነገረችን ሰንበት ትምህርት ቤት ተማርኩ ብላ። ይህንንም የነገረችን ቀን አብረን ሰምተን ዞር ስትል ማሪ ምናለች ብሎኛል። አድጎም አልለቀቀውም። ከዚያ ጊዜ ጀምሮ 12ኛ ክፍል እስክንደርስ እኔና ማሪ ተነጣጥለን አናውቅም። አንድ ክፍል፣ አንድ ወንበር፣ አልፎ አልፎ ጎን ለጎን ያሉ ክፍሎች፣ ግን አንድ ትምህርት ቤት ነበር ያሳለፍነው። 10ኛ ክፍል ስንደርስ ማሪ ሮሃ ከምትባል ልጅ ፍቅር ሲጀማምረው ነበር። ሶስተኛ ሰው አብሮን የታየው። ያኔ ታዲያ ሮሃን ወደድኩ ሲል ባይወዳን ነበር የሚገርመኝ። ሁለታችንም ብርክ ያዘን። ነገሩ ጋሼ ጋራ ከደረሰ ሁለታችንንም ከገጸ ምድር ያጠፉናል የሚል ፍርሃት ነበር ያራደን። ጋሼ የምንለው የማሪን አባት ነው። ጋሼ ዝናቡ ዶፍ ቢሉት ይሻል ነበር እኮ እንባባላለን እኔና ማሪ ስናማው። ጋሼ ዝናቡ ሲቆጣ ቁጣው ልክ እንደ ርዕደ መሬት ከሰው አልፎ የቤቱን ዕቃዎችና የግቢውን ዛፎች የሚያንዘፈዝፍ ይመስል ነበር። ፊቱ የማይፈታ ረዥም ቦክሰኛ የሚመስል ሰው ነበር። ዳኛ ስለሆነ ነው መሰል ቤታቸው ፍርድ ቤት ነበር የሚመስለው። መሀሪም ማሚን ተሽቆጥቁጦ ነው የሚኖሩት። ደግነቱ ቁጣ በየ4 ዓመት አንድ የሚከሰት የተፈጥሮ አደጋ አይነት ነበር። ያንን መሬት አንቀጥቅጥ ቁጣውን ያስነሳሉ ተብለው በቤተሰቡ የታወቁና ቤተሰቡ እንደተላጠ ኤሌክትሪክ ሽቦ ላለመንካት የሚጠነቀቃቸው እንደ አስርቱ ትዕዛዛት ከቤተሰቡ አልፎ በእኔም ልብ በፍርሃት ፊደላት የተቀረጹ ምክንያቶች ቢበዙ ከሶስት አይበልጥም ነበር። የመጀመሪያው ምክንያት ዝርዝሩ አይገባኝም። እንዲሁ ቤታቸው ጎራ ባልኩበት ጊዜ ሁሉ ከለቃቀምኩት ደመ ነፍሳዊ መረጃ ገባኝ ያልኩት ወደ እውነት የሚጠጋ ጥርጣሬ ነው። በማሚ በሚስቱ እንደሚበሳጭ ይገባኝ ነበር። ነገር ስሯ ያበሳጨዋል። ምንጊዜም ቤት ሲገባ በአጋጣሚ ቤት ውስጥ ከሌለች በቁጣ ይጠይቃል። የት ሄደች? ማሪ በፍርሃት እየተንተባተበ ማሚ የሄደችበትን ያስረዳል። ብዙ ጊዜ ወይ የታመመ ትጠይቅ አሊያም ለለቅሶ ልትደርስ ነው የሚሆነው መልሱ። ጋሼ ዝናቡ ታዲያ የእሷ ለቅሶ አያልቅም ይላል። ድምፁ ውስጥ መነጫነጭ አለ። ጋሼ ዝናቡ እንዲህ ይጠይቅ እንጂ ማሚን ቤት ሲያገኛት ደግሞ ሰላም እንኳን ሳይላት አልፎ ነበር የሚገባው። ብዙ ጊዜ እንደ ባልና ሚስት ፈታ ብለው አይነጋገሩም። ሁለተኛው የጋሼ ዝናቡ ቁጣ መነሻ የማሪ ትምህርት ነበር። ማሪ በምንም ምክንያት ከትምህርቱ የሚያዘናጋ ነገር ፈጸመ አሊያም ዝቅተኛ ውጤት አመጣ ማለት በቃ ቤቱ በአንድ እግሩ ቆመ። እንዲሁ በቀላሉ ቁጣ ተብሎ የሚታለፍ አይነት አልነበረም። ከዚህ ቁጣ ጋር ለመጀመሪያ ጊዜ የተዋወቅኩት እኔና ማሪ አምስተኛ ክፍል ተማሪዎች እያለን ነበር። እስከዚያ ጊዜ ድረስ እንኳን ከክፍል ከአጠቃላይ ትምህርት ቤት አንደኛ እየወጣን የምናልፍ ልጆች በዚህ ዓመት ማሪ ከክፍሉ ተማሪዎች አራተኛ፣ እኔ አምስተኛ ደረጃ ወጥተን ወደ ስድስተኛ ክፍል ተዘዋወረን። መዘዋወር አይበለው። ለውጤታችን ማሽቆልቆል ምክንያቶች ሙዚቃ፣ ስነ ስዕልና እጅ ስራ የሚባሉ ትምህርቶች ነበሩ። ለማሳሰብ ሳይሆን የእውነትም እነዚህ ትምህርቶች ነበር የነጀሱን። ደግሞ ሶስቱንም የትምህርት አይነቶች አንወዳቸውም። በተለይ የእጅ ስራ የሚባለው የትምህርት ክፍለ ጊዜ ደመኛችን ነበር። አስተማሪዋ ወደ ክፍላችን ስትገባ አንዳች ከአንታርክቲካ ድረስ ትከሻዋ ላይ ተፈናጦ የመጣ የሚመስል ቀዝቃዛ አየር ተከትሏት ይገባና ክፍሉን ይሞላል። ደግሞ ለክፋቱ ከዚያ አስቂኝና ክፍሉን ሳቅ በሳቅ ከሚያደርገው የሂሳብ ትምህርት አስተማሪያችን ቀጥሎ ባለው ክፍለ ጊዜ ነበር የምትገባው። በሳቅ፣ በጨዋታ፣ በጥያቄ መልስ፣ በጭብጨባ ልክ እንደ ብረት ግለን ቁጥራችን እንደ ጥይት ስንተፋ ያቺ አስተማሪ ቀሰስ እያለች ስትገባ በጋለ ብረት ላይ እንደተደፋ ቀዝቃዛ ውሃ ቸሰስ ያለን ይመስለኛል። የሌላውን ተማሪ እንጃ፣ እኔ ግን ብርድ ብርድ ነበር የሚለኝ። ነገረ ስራ ሁሉ የሚሸክክ ሴትዮ፣ በፊቷ ላይ ሳቅም ቁጣም የለም። ድምጿ ስግም ከፍም አይል።
እራሷ ከጂፕሰም ምናምን ተፈልፍላ የተሰራች እጅ ስራ ነገር ነበር የምትመስለኝ። ገና ገና በመጀመሪያው ቀን የእጅ ስራ የሚባለውን ትምህርት ስንጀምር ሰላም ከሰፈነበት ክፍላችን አሳልፋ የእግር ኳስ ሜዳውን ተሻግሮ ወደሚገኘው የእጅ ስራ ክፍል ወደሚባለው ህንፃ ወሰደችን። ከትልልቅ ትርብ ድንጋዮች የተሰራና ግራጫ የሸክላ ጣሪያ የተደፋበት ግንብ ቤት ነው። በድንጋዮቹ መጋጠሚያ ላይ አረንጓዴ ሻጋታ እንደ አረንጓዴ ሽበት የጋገረበት፣ ጣሪያው ላይ ብዙ ሳር ያበቀለበት፣ ለሞላ የወፍ ዘር ድብርታም ዋኖሶች ብቻ የሚሰፍሩበት እድሜ ጠገብ ግንብ ቤት ነው። ድሮ ጣሊያን ሰዎችን እያሰረ የሚያሰቃይበት እስር ቤት ነው ይባላል። በመስኮቱ ትክክል በእድሜ ብዛት የዛገ የበ ቅርጽ ያለው የብረት ጎል አለ። እስረኞችን ከዚህ ክፍል እያወጡ እዚያ ብረት ላይ በስቅላት ይቀጧቸው ነበር። ሆን ብሎ ነው በመስኮቱ ትክክል የሰሩት። እስረኞች ሰው ሲሰቀል በመስኮቱ በኩል አሻግረው እንዲመለከቱና ሞትን ፈርተው ጣሊያንን እንዲተባበሩ። ነገሩ ነበር ብቻ ሳይሆን ምስክር ያለው ታሪክም ነው። አፈሩ ይቅለላቸውና ከዓመት እስከ ዓመት የጊዮርጊስ ቤተክርስቲያን ጥበቃ ሆነው ይሰሩ የነበሩ፣ በየዓመቱ የአርበኞች ቀን ሲከበር ደረቱ ላይ ግራ ቀኝ ብዙ ሜዳሊያ የተደረደረበት የአርበኛ ካኪ ልብሳቸውን ለብሰውና ወርቃማ የዘንባባ ጥልፍ ያለበት ባርኔጣቸውን ደፍተው አሮጌ ጠር እየሰበቁ በኋለኛው ዘመን እርጅናው ተጭኗቸው ተዉት እንጂ ትልቅም ጋሻ ነበራቸው። በቴሌቪዥን የሚቀርቡት ሰውዬ ታሪክ ሲናገሩ በጆሮዬ ሰምቻቸዋለሁ። ጣሊያን አርበኞች በዱር በገደል ሲያስቸግሯት የአርበኞቹን ቤተሰቦች ማሰቃየት ጀመረች። እዚህ ታች አሁን አጤ ብልጣሶር ተማሪ ቤት የተባለው ውስጥ የግንብ እስር ቤት ተሰርታ ሰውን ሁሉ እየሰበሰበች ማጎር ጠቁሞ እያለች መግረፍ መስቀል ጀመረች። እስካሁን ያ እስር ቤት ተማሪ ቤት ውስጥ አለ ሲሉ ሰምቻለሁ። አጼ ብልጣሶር አንደኛ ደረጃ ትምህርት ቤት ማለት እንግዲህ የኛ ትምህርት ቤት ነው። ያቺ አስተማሪ ታዲያ አሰልፋ ወደ የወሰደችን ወደዚህ ክፍል ነበር። ውስጡ በጠራራ ፀሐይ እንኳን የሚንዘፈዘፍ ብርድ ያለበት ሰፊ አዳራሽ፣ የንብረት ማስቀመጫ ሆኖ በመክረሙና ተጸድቶ ባለማወቁ እምክ እምክ የሚሸትና በአቧራ የተሸፈነ ነበር። ግማሽ የሚሆነው የአዳራሹ ክፍል ተማሪዎች ከወረቀት፣ ከካርቶን፣ ከጣውላ እና ከብዙ አይነት ቁሳቁስ በሰሯቸው የእንስሳትና ሰው ቅርጻ ቅርጾች፣ በተሰባበሩ ወንበሮች፣ በተከመሩ አሮጌ መጻሕፍትና ገና ባልተከፈቱ ብዙ ካርቶን ጠመኔዎች የተሞላ ነበር። እንግዲህ በመጀመሪያው ክፍለ ጊዜ ስሟን እንኳን በወጉ ሳታስተዋውቀን በዚያ ቅዝቅዝ ባለ ድምፅ "ይህን አዳራሽ አጽዱ" አለችን። ከዚያን ቀን ጀምሮ ያን ክፍል እኔም መሀሪም ማየት ራሱ ያንገሸግሸን ነበር። ከስንት ዓመት በኋላ ትምህርት ቤቱ ሙሉ ለሙሉ ፈርሶ ሲታደስ ያ ድንጋይ ክፍል ቅርስ ነው ተብሎ እንዳለ ነበር የተተወው። በኋላ እኔና ማሪ 12ኛ ክፍል እንደጨረስን ሮሃን በመሃላችን አድርገን በሩ ላይ ፎቶ ተነስተናል። እሷ "እንዳካበዳችሁት አይደለም፣ ያምራል" አለች። ተለያይተን በሳቅ ፈረስን። የዚህች አስተማሪ ሌላው አስገራሚ ስራ አንድ ቀን ከቀንም ቀን ቅዳሜ ቀን ጠዋት ትምህርታዊ ጉብኝት እናደርጋለን ብላ ጠራችን። ቅዳሜ በሚያህል ቀን ትምህርት ቤት መጥራታችን ሳያንስ ልታስጎበኘን የወሰደችብን ቦታ ይኸው ሩብ ክፍለ ዘመን ሊሆነው ተቃርቦ እንኳን ትዝ ሲለኝ ይዘገንነኛል። ያው እንግዲህ እሷ እንደምትለውና የድሮ እጅ ስራ ደብተሬ የመጀመሪያ ገጽ ላይ ጽፌው እንደተገኘው የእጅ ስራ ትምህርት መሰረታዊ ዓላማው የተማሪዎችን የፈጠራ ክህሎት እና የአእምሯችንን ፍላጎት ከፍ በማድረግ አምራች ዜጋ ማፍራት ነው። ይህን ክህሎት ያዳበሩና ለእኛ አርአያ ሊሆኑን የሚችሉ የእጅ ስራ ጥበብ ባለሙያዎች ወደሚገኙበት ቦታ ነው ለጉብኝት የወሰደችን። የከተማዋ ማረሚያ ቤት። ከጣሊያን እስር ቤት ወደ አበሻ እስር ቤት። የማረሚያ ቤቱ የግንብ አጥር የተሰራበት ድንጋይ የትምህርት ቤታችን የእጅ ስራ ክፍል ከተሰራበት ጋር ተመሳሳይ ነው። ድንጋዩ ብቻ ሳይሆን አሰካኩም አንድ አይነት ነበር። ወይ ይህንንም ጣሊያን ሰርቶታል፣ አሊያም ከጣሊያን እግር ስር ቁጭ ብለው የተማሩ የሀበሻ መሐንዲሶች አጽንተውታል። መቼስ ደግ ደጉ መማር ባዳነት አያስብል። የማማው ከፍታ ደመናውን ሰንጥቆ የገባ ነበር የሚመስለው። ከብዙ ፍተሻ በኋላ ከባዱ ተንሸራታች የብረት በር በሁለት መሳሪያ በታጠቁ ወታደሮች እየተገፋ ሲጢጢጢጢጢጢ እያለ ሲከፈት የሚያለቅስ ይመስል ነበር። በበሩ መንሸራተት የብረት ሀዲድ ላይ የተደፈደፈው የጆሮ ኩክ የመሰለ ግራሶ እንደ እንባ ግራ ቀኝ ቀልጦ ይፈሳል።
ወደ ግቢው በሰልፍ ስንገባ በሕይወቴ ይኖራል ብዬ የማላስበው ዓለም ፊት ለፊቴ ተጋረጠ። መጨረሻቸው የማይታይ በጣም ብዙ አሮጌ ቆርቆሮ ቤቶች ከስንትና ስንት ዓመታት በፊት ፋሽናቸው ነፍሶበት ወደ ቅርስነት የሚያዘግሙ የተረሱ በድሮ ፎቶዎች ላይ ብቻ የማውቃቸውን ልብሶች የለበሱ ታራሚዎች ግቢውን ሞልተውታል። አንዳንዶቹ አቧራ እንደ ደመና የሚነሳ ሜዳ ላይ እየተጯጯሁ መረብ ኳስ ይጫወታሉ። ግቢው ራሱ ይሄ ነው የማይባል የተለየ ሽታ ነበረው። ለምንም ነገር ግድ የሌላቸው የሚመስሉ ታራሚዎች በቸልታ ያዩናል። ደግሞ ለክፋቱ ገና በሩ ላይ እንደደረስን የአእምሮ ህመምተኛ የሆነ ታራሚ ፊት ለፊታችን ገጠመን። ልብሱ ላዩ ላይ አልቋል። በባዶ እግሩ ነበር። ልጋጉ ይዝረበረባል። እግርና እጁ የታሰረበትን ከባድ ሰንሰለት እያቅጨለጨለ ሳያቋርጥ ቻው ቻው ቻው፣ መውጣት የለም፣ ቻው ቻው ቻው፣ በቃ ገባችሁ፣ መውጣት የለም ይለናል። ያ ድምፅ እስከ ዛሬ ጆሮዬ ላይ አለ። እንደ ተሰለፍን በእስረኞች መሃል አለፍን። የዕደ ጥበብ ክፍል ወደሚባለው ትልቅ የቆርቆሮ አዳራሽ ተወሰድን። ወደ ውስጥ ስንገባ ብዙ የሽመና ስራ የሚሰሩ ታራሚዎች እግራቸውን ጉድጓድ ውስጥ ቀብረው ነጠላ ጋቢ ይሰራሉ። አንዳንዶቹ ረዣዥም የክር ድር እዚያና እዚህ ግድግዳ ላይ በተሰኩ ሚስማሮች ላይ ይደረድራሉ። ግርግሩ ለጎን ጫጫታው ይጨንቃል። አስተማሪያችን ሰብሰብ አደረገችና ወደሚሰሩት ሰዎች እየሄዳችሁ ምን እንደሚሰሩ፣ እንዴት እንደሚሰሩ፣ የመስሪያ መሳሪያዎቻቸውን ስም ምን እንደሚባል እየጠየቃችሁ ማስታወሻ ያዙ አለችን። ግራ እንደገባን እኔና ማሪ ወደ አንዱ ፀጉሩን ወደ ተላጨ ሸማኔ ጠጋ ብለን ከግራ ወደ ቀኝ ከቀኝ ወደ ግራ የሚወረውራትን ውስጧ የሚተረተር ነጭ ክር ያለባትን መወርወሪያ ስንመለከት ሸማኔው ድንገት በዜማ ተማሪ ውሻ ቀባሪ ውሻ ሲቀብር አነቀው ነብር አለና ልክ እንደ ነብር ጥፍር ጣቱን በቀልድ አንጨፍርሮ ሲቃጣን ደንግጠን ወደኋላ ስናፈገፍግ ሌሎቹ በሳቅ አውካኩ። ወይ የዘንድሮ ተማሪ ቤት እንዲያው አሁን ምን ሊያስተምሩ እዚህ ሲኦል አመጧችሁ አለን ለራሱ በሚመስል አነጋገር። ትኩስ የተላጨው ሞላላ አናቱ ላይ አልፎ አልፎ ቋቁቻና ጠባሳ ነገር አለው። ለምንድን ነው የታሰርከው አልኩት ድንገት ያልጠበቀው ጥያቄ ስለሆነ የገረመው ይመስል። እንዴ እኛን አንዴ ጓደኞቹን ተመለከተና ከትከት ብሎ ስቆ ኧረ ጋዜጠኛ ነውና የላኩብን ጃል ብሎ ሳቀ። ምን አሉ አለ አንደኛው። ለምን ታሰርክ ይለኛል። ከጎኑ ያለ ሌላ ታራሚ ጮክ ብሎ ሚስቱን ገሎ ነው አለ። አሁንም አውካኩ። ለምን አለው መሀሪ ደንግጦ ፊቱ ጭው ብሎ ነበር። ለሌላ ስትታጠብ ያው የመጀመሪያው ሰውዬ ነበር። ሳቃቸው መቆም አልቻለም። እየተቀባበሉ አውካኩ። በተኛችበት ጨፍጭፎ አሃሃ ሳቃቸው ያስፈራ ነበር። ሰውየው ግን ድንገት ኮስተር ብሎ ልጅ ናችሁ፣ ሸማ ሸማውን አይታችሁ ሂዱ አለና ወደ ሽመናው ተመለሰ። መወርወሪያውን ሲወረውር ተስፈንጥራ ወደቀችበት። የተቆጣ ይመስል ነበር። ቀስ ብለን ወደ ሌሎቹ አለፍን። በእደ ጥበብ አዳራሽ ውስጥ ሽመና፣ ጣውላ ስራ፣ ሰሌን፣ የተለያዩ ጥልፎች የሚሰሩ ታራሚዎችን ስናይ ቆይተን ስንወጣ የሚጨስ ትኩስ ክክ ወጥ የተሞላ ትልቅና የተትረከረከ የብረት ባልዲ በማንጠልጠያ በኩል ረዥም እንጨት አስገብተው ግራ ቀኝ ለሁለት የተሸከሙ ሰዎች በአጠገባችን አለፉ። አካባቢው ወጥ ወጥ ሸተተ። ወዲያው ቀጭን ለጆሮ የሚቀፍ የብረት ደውል ተደውሎ ምሳ ምሳ እያሉ ታራሚዎች ሲተረማመሱ እኛም እንዳመጣጣችን በሰልፍ ወጣን። ትልቁ የብረት በር እያለቀሰ ሲዘጋ ሁሉም ነገር ከኋላችን ዝም አለ። እጅ ስራም የእጅ ስራ ትምህርትም እስር ቤትም አስጠልቶን ቀረ። እጅ ስራ የተማረ ሰው ሲያድግ የሚታሰር ይመስለኝ ነበር። ከጉብኝቱ በኋላ በነበረን የእጅ ስራ ክፍለ ጊዜ ስለ ጉብኝቱ ጥያቄ ካላችሁ ጠይቁ በተባልነው መሰረት መሀሪ ቀድሞ እጁን አወጣና teacher፣ እስረኞቹ ግን ለምን በሌሊት አያመልጡም ብሎ ጠየቀ። Teacher ምንም ምንም ሳትናገር ቆማ መሀሪን ስታየው ቆየች። እናም ረጋ ባለ ድምፅ እንዲህ አለች፣ ሌላ ጥያቄ አለው? ይሄ ሁሉ ነገር ሳያንስ አስተማሪያችን ስሩ እያለች የምታዘው ነገር ሁሉ ያበሳጨን ነበር። እኔና ማሪ አንድ ቀን የምንታዘዘውን ሰርተን አናውቅም። ከሙቅና ከወረቀት ሳህን ስሩ አለችን።
ድፍን የክፍሉ ልጅ የወረቀት ሳህኑን 7 ቀን ያደረ ደረቅ ቂጣ አስመስሎ ሲመጣ ደግሞ ሽታው ሲያስጠላ ሁለታችን ብቻ ባዶ እጃችንን ቁልጭ ቁልጭ እያልን ተገኘን። ከ20 ዜሮ ሰጠችን። ከ20 ዜሮም ከ20ም ከ20ው 20ም ስትሰጥ ፊቷ ላይ ምንም የተለየ ስሜት አይነበብም ነበር። የማሪ እናት ማሚ ስለ ሙቅ ስንነግራት ፈገግ ብላ መስራት ነበረባችሁ አለችን። ተባብረን ልናሳምናት ሞከርን። እንዴ ማሚ፣ ስንት ሕዝብ በሚራብበት አገር በእርዳታ የሚገኝ ስንዴ ለእጅ ስራ እያልን ትክ ብላ አየችንና ወረኞች ብላ ወደ ስሯ ሄደች። ፊቷ ላይ ግን ፈገግታ ነበር። ማሚ ሁልጊዜ እኛ ጋር ስታወራ ፊቷ ላይ ወይ ለይቶለት የማይፈነዳ አሊያም ለይቶለት የማይከስም ልክ እንደ ጠዋት ጤዛ የተንጠለጠለ ውብ ፈገግታ ነበር። ፈገግታዋ ሁልጊዜ አይኗ ላይ ነበር ከአንድ ቀን በስተቀር። ከማረሚያ ቤት ጉብኝታችን የተመለሰን ቀን ማሚ ጋር ስላየነው ነገር ስናወራ ማሪ ካለ ወትሮ ዝም ብሎ እኔ ነበርኩ የባጤ ቆጡን የማወራው። ማሚ በጣቷ ጉንጩን ነካ እያደረገች ምነው ለምቦጬን ጣልክ ስትለው ነበር ዝም ማለቱ ትዝ ያለኝ። እንዳቀረቀረ ሹክሹክታ በሚመስል ድምፅ ሚስቱን የገደለ ሰው እያየን እዚያ ታስሯል አላት። ማሚ ኮስተር ብላ እ አለች። እኔ ነበርኩ ወሬውን የጨረስኩት። ስለ ሰውየዋ ነገርኳት። በተለይ ስለ ራሱ ሞላላነትና ስለ መላጣው ስለ ሚስቱ ጉዳይ። ማሚ ማሪን ድንገት ወደ ራሷ ሳብ አድርጋ አቀፈችው፣ አጥብቃ አቀፈችው። እሱም ታፏን አቅፎ ቀሚሷ ውስጥ ተሸጎጠ እና እንዲህ አለች፣ ሕፃን ስለሆናችሁ እየቀለደባችሁ ነው። ግን እንደዛም እያለች ማሚ አይኖቿ በእንባ ተሞልተው ከንፈሯ ይንቀጠቀጥ ነበር። ማሪን ትንሽ ገፋ አደረገችውና አፏን በመዳፉ አፏን ወደ ውስጥ እየተጣደፈች ገባች ወደ መኝታ ቤቷ። ሌላኛው ጠላታችን የሙዚቃ ትምህርት ነበር። ሌላው ጠላታችን የሙዚቃ ትምህርት ነበር። ሙዚቃ አስተማሪያችን ከዓመት በፊት የትምህርት ቤት ቤታችን ሜዳ የሚጠባው ስፖርት አስተማሪ ነበር። የመኪና አደጋ ደርሶበት ግራ እግሩ በከባድ ጂሶ ተጠቅልሎ በአንድ የብረት ምርኩዝ እየታገዘ መሄድ ከጀመረ በኋላ ነው የሙዚቃ አስተማሪ የሆነው። ድፍን መንፈቅ ዓመቱን ውጪ ሜዳ ላይ እያስወጣ ተጫወቱ ይለንና አንዲት ዛፍ ስር ተቀምጦ ጥርሱን በቀጭን የወይራ እንጨት እየፋቀ ያየናል። የፈተና ቀን ሲደርስ ግን በየተራ በየተራ ተማሪ ፊት እየወጣችሁ ዝፈኑ 50 ማርክ አለው አለን። እዚች ሀገር እንኳን እኛ ዘፋኙ ራሱ 50 ማርክ አያገኝም እያለን አላገጠን። እኔና ማሪ ብንደርግ ብንሰራ አንዘፍንም አለን። ዝፈኑ ስትባሉ ማልቀስ ከፈለጋችሁ ጥሩ ብሎ ከ50ው ዜሮ አንከናነበ። በኋላ ጎበዝ ተማሪዎች ናቸው እባክህ በሌላም መንገድ ቢሆን ፈትናቸው ተብሎ በስም ጠሪያችን አማላጅነት ተለምኖና አዝኖልን፣ እኔ ግን ስጠረጥር ጎበዝ ነህ በሚል ትዕቢት ተወጥሮ የሙዚቃ ክፍለ ጊዜን እንደናቁ አስተነፍሳቸዋለሁ በሚል ቂም በቀል እያንዳንዱ ጥያቄ 10 ነጥብ ያለው የቃል ፈተና ፈተነን። አንደኛ፣ በገና ስንት ክር አለው? ባስብ ባስብ አልመጣልህ አለኝ። መቼም መንፈሳዊ ነገር ላይ 7 ቁጥር አይጠፋም ብዬ 7 አልኩ። ፊቱ ላይ የነበረው ቁጣ በሆዱ ለሰባት ይቆራርጥህ በሚል አስመስሎን ነበር። ከፈተናው በኋላ እልህ ይዞት ሰፈራችን ወዳለው መድኃኔዓለም ቤተክርስቲያን መዝሙር ቤት ሄድን። መዝሙር ቤቷ በር ላይ ተቀምጦ ያገኘነውን በዘበኛ በገና ስንት ክር አለው ስንለው እኔ አላቅም መሪጌታ ሲመጡ ጠይቁ ብሎ በቆምንበት ረሳን። በገናው እኮ ከኋላው ነበር። እሺ እንቁጠረው ስንል መሪጌታ ካልፈቀዱ አይቻልም ብሎ ጠመመ። በዚያው ረሳነው። እምቢልታ ከምን ይሰራል? እምቢልታ ራሱ ምን እንደሆነ አላውቅም። እምቢልታ ማለት ብሎ በሚነጫነጭ ድምፅ በሰፊው አብራራልኝ። ያውም ያልጠየቀውን ነጋሪት ሁሉ ጨምሮ። የሆነ ሆኖ አልመለስከውም በሚል ከመደምደሚያ ጋር ስለ እምቢልታና ነጋሪት የዚያን ቀን አወቅኩ። ሶስተኛ፣ አራቱ የኢትዮጵያ ሙዚቃ ቅኝቶች ምን ምን ናቸው? ትዝታ ብዬ ጀመርኩ። ሌሎቹ ማወቅ አልቻልኩም። መምህሩ በእስክሪብቶ ጫፍ ጠረጴዛውን ሲቀጠቅጥ ቆየና ትክ ብሎ እየተመለከተኝ ሌላው ይቅር፣ ሰው እንዴት አምባሰል ይጠፋዋል? እንዴት ባቲ ይጠፋዋል? አላየንም ጎበዝ ተማሪ አለና ወደ ቀጣይ ጥያቄ አለፈ። ሶስት የክር የሙዚቃ መሳሪያዎችን ጥቀስ። ይህ ሰውዬ የሙዚቃ አስተማሪ ነው ወይስ የዳንቴል ስራ? ክር ክር ብሎ ሊሞት ነው እንዴ እያልኩ በውስጤ ክራር፣ በገና፣ ጊታር ተመስገን አለ። አነጋገሩ ያበሳጭ ነበር። በጣም ያበሳጨኝና ሰውየው ነገር መፈለጉ የገባኝ ከዚህ ሁሉ ጥያቄ በኋላ ወደ መጀመሪያው ነገር ሲመለስ ነበር።
የምታውቀውን የአንድ ዘፈን አዝማች በዜማ አንጎራጉር። አስተማሪው አይጥመድ። ከዛም ብሶቱን ተነፈሳት። ስማ፣ ጎበዝ ሆነህ ናሳ ብትቀጠር፣ ጨረቃ ማርስ ብትረግጥ ካለ ባህሪ ዋጋ የለውም። ዋናው ትህትና ነው። ይህች ሀገር ገና ከጥንት ከአክሱም እና ከዛጉዌ ዘመን ጀምሮ ስንት ሊቃውንት ስንት ጠቢባን ነበራት አሏትም። አዋቂ ነጥፎባት አያውቅም። ትህትና ነው ዋናው ትህትና። እኔ ተፈሪ 23 ዓመት ሳስተምር ማንም እከሌን ፈትን እከሌን ፈተና ቀይርለት ብሎኝ አያውቅም ብሎ ግማሽ ዛቻ ግማሽ ፉከራ የቀላቀለ ረዥም ምክር ከመከረኝ በኋላ መሀሪን ጠራው። መሀሪም የኔ እጣ ነበር ያጋጠመው። በሕይወት ዘመኔ ለመጀመሪያ ጊዜ ከ123 ያመጣሁበት ትምህርት ሆነ። የሚገርመው ነገር መሀሪ ከ135 ማምጣቱ ነበር። እንዴት 35 ሰጠ ብለው ዘፈንኩ አለኝ። ከምር ነው? ታዲያ ጋሼ ዝናቡ እኔንም ማሚንም ከሚገለን ብዘፍን አይሻልም? ከዚያ ቀን ጀምሮ ለስንት ዓመት እኔም ፍቅረኛዬም ሩሃም ምን እንደዘፈነ እንዲነግረን ብንጠይቀው ብንለምነው ሚስጥር ነው ብሎ ሳይነግረን ቀረ። ባህሪው እንደዚህ ነው። አንድ ነገር ሚስጥር ነው ካለ ለምን አይገድሉትም ትንፍሽ አይልም። በእነዚህ ይዞ ሟች ትምህርቶች ምክንያት እኔና ማሪ ተያይዘን ገደል ገባን። መብረቅ የወደቀብን ያህል ነበር የደነገጥነው። ቀድሞ እንዴት እንዳልታየን አልገባኝም። ቀድሞ እንዳልታየን አልገባኝም። እኔ እንኳን አራተኛ 44ኛ ብወጣ እሰይ ዋናው ጤና የምትል እናትና አብርሃም ስትመለስ ታሳየኛለህ እስቲ ሂድና ቆብ ከፍለና በሚል አባት ተባርኬያለሁ። ለማሪ ነበር ሁለታችንም የደነገጥነው። እንዲያውም ያንን ካርድ ይዘን ስንመለስ እንደ ፍጥርጥር ብዬው ወደ ቤቴ ልሄድ ነበር። ማሪ ግን በቁጣ ቦግ ብሎ እኔን አጋፍጠኝ ልትሄድ ነው እንዴ አታስብም ሲለኝ አሳዝኖኝ አብሬው መብረቅ ሊመታ እግርና እግሬን በፍርሃት እያጋጨው ወደ እነ ማሪ ቤት ዘለቅን። ያ በሰላሙ ቀን እንደ እብድ ስንቦርቅበት የሚጠበን ግቢ ፈንጂ የተቀበረበት የጦር ሜዳ የሆነ ይመስል በጥንቃቄ ፊትና ኋላ ሆነን እየተራመድን ወደ ዋናው ቤት ተጠጋን። ገና በረንዳ ላይ ስንደርስ ነበር ጋሼ ዝናቡ የሚወዛወዝ ወንበር ላይ ተንደላድሎ እሺ ጎረምሶች በሚል አስፈሪ ድምፅ የተቀበለን። እኔና ማሪ ተያየን። እንዴት በዚህ ሰዓት ጋሼ ዝናቡ በረንዳ ላይ ተገኘ? ገና ከቀኑ 5 ሰዓት አካባቢ ነበር። ጋሼ ብዙ ጊዜ ስራ ከሌለው ከምሳ ሰዓት በኋላ ነበር በረንዳ ላይ ተቀምጦ የሚያሳልፈው። የተቀመጠበት ወንበር ደጋን በመሳሰሉ ግማሽ ክብ እግሮች ወደፊትና ወደ ኋላ በተንቀሳቀሰ ቁጥር በተረት እንደሰማነው ጭራቅ ጥርስ ቀርጨጭ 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 የሚል ድምፅ ያወጣል። መሀሪ ካርዱ ከእጁ አምልጦት ወደቀ። ጋሼ ዝናቡ ወንበሩ ማወዛወዙን አቆመና እጁን ወደፊት ዘርግቶ እስቲ አምጣው አለ፣ አይኑን ወደ ወደቀው ካርድ ላይ ተክሎ። መሀሪ መንቀሳቀስ ስላልቻለ እኔ ያለ የሌለ ድፍረቴን አሰባስቤ ካርዱን አነሳውና ደረጃውን ወጥቼ ሰጠሁት። ካርዱን አሰጣጤ ለሆነ ተንካሻ እንስሳ ስጋ እንደሚወረውር ሰው በጥንቃቄ ነበር፣ ከእነጄ እንዳይወስደው። ከዘላለም የረዘመ ለሚመስል ጊዜ ካርዱን ሲመረምር ቆይቶ በረዥም እህ ብሎ አቃሰተ። እና እዚህ መርዶ ላይ የሚፈርም አባት አለኝ ብለህ አንከርፍፈህ መጣ እ ብሎ በሚያስደነግጥ ፍጥነት ምንጥቅ ብሎ ሲነሳ ሁለታችንም ወደ ኋላ ሽሽት አልን። ጋሼ ተነስቶ ሲሄድ ተቀምጦበት የነበረው ወንበር ከዚህ ጉድ ሩጦ ማምለጥ ፈልጎ አቅም ያነሰው ይመስል ባለበት ሆኖ ወደ ኋላና ወደፊት ተራወጠ። ወንበሩ ላይ የነበረው በፈዛዛ ቀይ ጨርቅ ከረጢት የተቋጠረው የስፖንጅ ድልዳል ተንሸራቶ መሬት ላይ ወደቀ። መሀሪ በድንጋጤ የተሰነዘረበትን ቡጢ ወደሚከላከል ቦክሰኛ ፊቱን በቀጫጫ ክንዶቹ መሃል ቀብሮ ነበር ወደ ኋላ የሸሸው። ያች አቋቋሙ እስካሁን አድፍቶ ቁልጭ ብሎ ትታየኛለች። ሸሽቶ ደግሞ ከኔ ኋላ ነበር የተደበቀው። ጋሼ እቆምበት ትቶን ወደ ውስጥ ሲገባ እንኳን መሀሪ አላየውም። ነገሩ ጸጥ ሲልበትና የጠበቀው ኩርኩም ሲዘገይ ቀስ ብሎ ከክንዶቹ መሃል ቀና አለ። የጋሼን አለመኖር ሲያይ ድንገት ማሚን ገደላት ብሎ ወደ ውስጥ ሮጠ። እኔ ባለሁበት አንዴ ግቢውን በር አንዴ አባትና ልጅ ተከታትለው የገቡበትን የቤት ዋና በር እየተመለከትኩ እንደቆምኩ ከውስጥ የሆነ ከባድ ዕቃ ሲወድቅና ሲሰባበር ሰማሁ። ምን እንደገፋኝ እንጃ በሩጫ ተከትያቸው ገባሁ።
ደመነፍሴ ጓደኛን ታደግ ብሎ ገፍቶኝ እንደሆነ እንጃ። ከዋናው ቤት ጋር ተያይዞ ወደ ተሰራው ኩሽና በሚወስደው በር ላይ ተቀምጦ የነበረው ተደራራቢ የአበባ ማስቀመጫ ወለሉ ላይ ወድቆ ብትንትን ወጥቷል። ጋሼ ዝናቡ ኩሽና ውስጥ ገብቶ በዚያ ነጋሪትና እምቢልታ ቢጨመርበት የክተት ጥሪን በሚያስንቅ ድምፅ ማሚ ላይ ያንባርቅባታል። ለስሙ ሴት ነሽ፣ እናት ነሽ። እዚህ ተጎልተሽ እየዋልሽ አንድ ልጅ እንኳን አንድ ልጅ መቆጣጠር ያቅትሽ። ዳሩ በልደትና ሰርግ ሰበብ ማን እየተንኳተተና እግሩ እያነሳ ይዙርልሽ። አራተኛ አራተኛ ምን ማለት ነው ይሄ? ዳሩ አራተኛውን 14ተኛ ገባሽ አንቺ አራተኛ። ማሚ ምን ማለት ወረደብኝ ብላ ነው መሰል ድምጿ አይሰማም። ለነገሩ እንኳንስ እንዲህ አይነት ውርጅብኝ ፊት ቁማ መመላለስ ቀርቶ በሰላሙም ቀን ንግግሯ የተቆጠረ ነው። ማሪ አባቱን ያረጋጋ መስሎት እንዲህ ሲል ሰማሁት። ጋሼ አብርሽ እኮ አምስተኛ ነው የወጣው። ወደ ኋላ ልሮጥ ነበር። ምን ነካው? እንዴት በዚህ ሰዓት ውስጥ ስሜን ያነሳል እያልኩ ሳስብ፣ አረ ይሄ ነው excuse በማህበር ነው የሞት ነው በለኛ። ደግሞ አብርሽ ይባልልኛል። ግም ለግም አብርሃዝ ግም ምድረ ዱኩማን ጧ ጥፊ መሆን አለበት። እቆምኩበት ሆኜ ጉንጬ ሲግል ተሰማኝ። ስለዚህ ጧ ከዚህ በኋላ ሁለታችንም አንስተን አናውቅም። አትምታው፣ ልጅህን አትምታው፣ ጆሮን ልታደነቁረው ነው እንዴ? ከዚያ በፊትም ሆነ ከዚያ በኋላ ሰምቼው የማላውቀው የማሚ ቁጡ ድምፅ አንባረቀ። ይችን ይወዳል ዝናቡ፣ ለእኔ ነው ቢላ ያነሳሽው እኮ ለእኔ ግዴውና እኔ አብረን እንኑር አለሽ። ታዲያ መርዝ አይሻልሽም? እንደፈለክ በል ብቻ ልጄን ትነካውና ውርድ ከራሴ። እስቲ ያው ምን አለ አብሮት ከሚያጠናው ጓደኛ ጋር ትምህርት ከበዳችሁ። እሱ ብቻም አይደለም ይሄ ያስመታል ደግሞ ወደ 6 አልፏል። በቃ ፓ ከአንቺም ብሎ ማብራሪያ ሰጪ ወደ 6 አልፏል ትላለች እንዴ? በዚህ የሞተ ውጤት ከ5 ወደ 6 ወድቀዋል ነው የሚባለው። ማለፍ ሁሉ ስኬት አይደለም ከገባሽ። እንዲያውም አብርሃም የሚባል ካንተ የባሰ እንቅልፋም ሁለተኛ እዚች ቤት ድርሽ ይልና ተው እንጂ አልበዛም አለች ማሚ። በዛ እንዴ? እንዴት ለልጅሽ ውድቅት ጠበቃ ትሆኛለሽ? እንዲያውም አሳይሻለሁ ብሎ ወደ ሳሎን በቁጣ ሲመለስ እንደ ጨዋም ደርቄ በቆምኩበት ተገጣጠምን። በረንዳ ላይ ነው ያለው ብሎ አስቦኝ ሳለ ሳሎን ውስጥ ስላገኘኝ ትንሽ እንደ መደናገር አለውና በዚያው ድምፅ ስማ አንተ ሁለተኛ እዚህ ቤት አይህና ውርድ ከራሴ ሁለተኛ ሂዳውን ወጥቼ ወደ ቤቴ ተፈተለኩ። የእውነት ምርር ያለ ድንጋጤና እፍረት ተሰምቶኝ ነበር። እቤቴ እስክደርስ አልቆምኩም። እቤታችን በር ላይ ስደርስ የከሰል ምድጃ ላይ የተቀጣጠለ እሳት ይዞ ከቤት የምትወጣ እናቴ ጋር ልጋጭ ለትንሽ ተረፍኩ። ምን እያባረረ ነው ብላ እንደ መሳቅም እንደ መደንገጥም አለች። ሁልጊዜ ሳኮርፍ የምመናቀረው ነገር እንደሷ አባባል ያስቃታል። ለእናቴ የሆነውን ነገር አልነገርኳትም። ጥያቄዋ ሲበዛብኝ ካርዴን ሰጥቻት አምስተኛ ወጣሁ አልኳት። ካርዱ እንዳይቆሽሽ በስራ የቆሸሸ እጇን ልብሷ ላይ ጠራረገችና ተቀብለኝ እንዴ እንኳን ሳታየው እና እንኳን አምስተኛ ለመጨረሻ አትወጣም። እንዲህ ሰዓት ውስጥ እስክትማገድ ያመናቅርሃል እንዴ? ሳመኝና ጎበዝ ጎበዝ እያለች ካርዱን ጠረጴዛው ላይ አስቀምጣ ራሷ መታ ገላጣ ሳመችኝ። አባቴ ለምሳ እንደመጣ ፍልቅልቅ እያለች ካርዴን ልክ እንደ ምሳ ቀረበችለትና አብርሽ አምስተኛ ወጣ አለች። አምስት ብሎ በዛው ሌላ ወሬ ቀጠለበት። እንደው ይሄን የጫማ sole በምን ብታጥቢው ነው እንዲህ የቆረፈደው? ያልተላገ እንጨት ያላየት ስራመድ የዋልኩ ነው የመሰለኝ። ማታ በቅባት ካላሸሽልኝ እግሬ ዋጋም የለው። አንተ ደግሞ እስቲ ጎበዝ በለው አልኩት እኮ የኔ ልጅ ባይባልስ አገር ያወቀው አይደለም እንዴ? ማነው ስሙ ይሄ የኛ ዕቁብ ሰብሳቢ ልጅ ዘንድሮም ወደቀ መሰል። እዚያ በሆነው ግንብ ስር ተቀምጦ ይነፋረቃል። ትምህርቱ ሲክበደው መቼም ሰው እንዴት አሳምሮ ማልቀስ ያቅተዋል? አባባ በቃ እንዲህ ነው በራሱ ዓለም የሚኖር። የጋሽ የዝናቡ ነገር እንዲቹ ሲያብሰለስለኝ ዋለ። ወደ ማታ ላይ ከምሽቱ 1 ሰዓት አካባቢ ታዲያ የቤታችን በር ተንኳኳ። ጋሽ ዝናቡ ነበር። በጓሮ በር ወጥቼ ልሮጥ ሳስብ በተረጋጋ ድምፅ ከእናቴ ጋር ሰላምታ ሲለዋወጡ ስሰማ ተረጋጋሁ። እናቴ እንዲገባ ትለምነዋለች። ረጋ ብሎ ወደ ቤት ገባ።
ቡኒ የሱፍ ካፖርቱን እስከ አንገቱ ቆልፎ ለብሷል። ጥቁር ቴክሳስ ባርኔጣውን በእጁ እያፍተለተለ ቤታችን መሃል ላይ ቆመ። ረዥም ነው። አንገቴን ሳቀረቅር ተወልውሎ ከሚያብረቀርቅ ጥቁር ቆዳ ጫማው ጋር ተፋጠጥኩ። ተቀመጥ ጋሼ ዝናቡ፣ ምን ነው ከመሸ? በሰላም? ሰላም ነው፣ ሰላም ነው፣ አትጨነቂ። ቀን ለምን ውጤታችሁ ዝቅ አለ ብዬ ልጆቹ ላይ አጓጉል ጮኩባቸው። የኔን ነገር ታውቂ የለም፣ የኔውስ ለምዶታል። አብርሃምን አስደነገጥኩት መሰለኝ፣ ይቅርታ ልጠይቀው ነው የመጣሁት። አማርጅኝ እንግዲህ አለ። እናቴ ወደ እኔ እያየች ኧረ የታቦቱ ደግሞ ለሱ ይቅርታ፣ አንደኛ የሚወጡ ልጆች አምስተኛ ሲወጡ ላይጮህባቸው ነበር ታዲያ። ሲያርሱ ነው ሲያርሙ፣ ዱላም ሲያነሱ ነው። ትንሽማ ቀበጥ ብለዋል። ተነሳ አንተ አለችኝ። በእርግጌ ተነሳውና ወደ ጋሼ ዝናቡ ተራመድኩ። አብርሽ ለእናንተ ብዬ ነው፣ ዘላለም አብረናችሁ አንኖር። ይህች ዓለም ጨካኝ ናት። አንደኛ ሽሩሩ አትላችሁም። ከትምህርት ሌላ ምን እናወርሳችኋለን አለኝ በትልቅ መዳፉ ራሴን እያሻሸ። ያ ቀን የሰማው ድምፅ በምን ጸበል ቢለዘብ ነው እንዲህ የለሰለሰው? ከምር አሳዘነኝ። ባይሆን ነገ እክሳለሁ ብሎ ሊሄድ እንደው ይዤው እንዳላድር ብዬ ነው አለ። እናቴ ራት በልቶ እንዲሄድ ብትለምነውም እምቢ ብሎ ሄደ። በሩ ላይ ቆሜ ግዙፍ ሰውነቱ በጨለማ ውስጥ እየደበዘዘ ሄዶ ከዓይኔ ሲሰወር ከበሩ ዞር ስል እናቴ ከኋላዬ ቆማለች። የሆነ ነገር እንድነግራት እየጠበቀችኝ ነበር። ምንም ነገር አልነገርኳትም። ጋሼ ዝናቡ ከልቤ ይቅር ብዬው ነበር። ከጧቱ ቁጣው ይልቅ ይሄ ይቅርታው በትምህርቴ እንድበረታ ከራሴ ጋር ቃል አስገብቶኝ ነበር። በቀጣዩ ቀን እኔና ማሪን ወስዶ ለስላሳና ኬክ ጋበዘን። ስንወጣ ኬክ አስጠቅልሎ ለማሪ እያቀበለው ለእናቴ ውሰድላት አለው። ማሪ ሮሃን አፈቀርኩ ሲል ቀድሞ በሀሳቤ የመጣው ታዲያ ይህ የጋሼ ዝናቡ ቁጣ ነበር። አራተኛ መውጣቱ ትልቅ ነገር ሆኖ መላእክትና ሰዎች ቢቧደኑ መሀል ላይ የምትቆመው ማሚንና ባለቤቱን ጋሼ ዝናቡ ቢላዋም ያማዘዘ ማሪ ከአንዲት ሴት ጋር ፍቅር ጀመረ የሚል ወሬ ጋሼ ጆሮ ቢደርስ ማሰቡ ራሱ አስፈርቶኝ ነበር። ቢሆንም ከማሪ ጎን ከመቆም ውጪ ምን አባቴ አማራጭ አለኝ? ደግሞ ለክፋቱ ሮሃም ለማሪ በፍቅር ክንፍ ብላ ተያይዘው ማበዳቸው፣ እንዲያውም አንድ ቀን እኛ ቤት ነኝ ብሎ ከሮሃ ጋር ማምሸቱ አስፈርቶኝ በቀጣዩ ቀን እረ አንተ ልጅ ስርዓት ያዝ ጋሼ ቢሰማ ስለው በቁጣ ቱግ ብሎ የራሱ ጉዳይ ነው፣ ከፈለገ ቤቱን ለቅቄለት እወጣለሁ አለኝ። በውስጤ እሱን እንኳን ተወው፣ ያንን ቤት ለቆ ከወጣ የሚወጣው ነፍስ ነው እያልኩ ዝም አልኩ። ማሪ ባለችው ትርፍ ሰዓት ሁሉ ከሮሃ ጋር ተያይዘው የት እንደሚሄዱ እንጃ መጥፋት ሆነ ስራቸው። ሊያመሽ ከፈለገ ብቻ እየተጣደፈ እናንተ ቤት ነኝ ይለኝና ነፍሱን ስቶ ወደ ሮሃ ይበራል። ታዲያ ጋሼ ዝናቡን እየፈራውም ቢሆን ለጓደኛዬ ለማሪ ግን ልቤ በደስታ ይፈነጥዝ ነበር። ከሮሃ ጋር አብረው ሳያቸው ልጁን እንደ ዳረ አባት ሐሴት አደርጋለሁ። ደግሞ ሲያምሩ ከዓይናቸው የሚረጨው የፍቅር ብርሃን ድምቀቱ፣ ሰው ፍቅር ለምን ያዘህ አይባልም። ሰው ላፈቀርካት ሴት ለምን ልብስህን ጣልክ አይባልም። እንዲያው ቀንበር ጠቦኝ እንጂ እንደ ሮሃ በስጋም በነፍስም ሲበዛ ውብ የሆነች ልጅ ያፈቀረ ጓደኛዬን ባለፉበት ሁሉ ከፊታቸው ቀድሜ ያውም እንደ ንጉሥ ሰልፍ ነጋሪትና እምቢልታ አስይዤ ይህች ምን አላት በደንብ እበዱ፣ ወፎች ከበላያችሁ ያርግዱ፣ ተማሪዎች በዙሪያችሁ ተኮልኩሎ በፍቅራችሁ መልካም መዓዛ ይታወዱ እያልኩ ማወጅ ያምረኛል። ውብ ልጅ ነበረች ሮሃ። ፈረንጅ የመሰለች ይሏታል። ፈረንጅ አትመስልም። ለእኔ ቅላቷ በፈረንጅ ቀለም ላይ ትንሽ ጠይምነት ጠብ ተደርጎበት የተሰራ ለስላሳ ፍካት ነው። ልክ ወተት ላይ ቡና ጠብ እንደሚደረገው ውብ ነበረች። ውብ በዚያ ውብ ቆዳ መደብ ላይ ምንኛ ዓይንን የተጠበበበት የምለው ዓይኗ ሲያርፍብኝ ነው። አፍንጫ እንደምን አድርጎ አሳካው። የምን አለ ከዓይኖቿ መሃል እስከ ላይኛው ከንፈሯ የተዘረጋ ቀጭን የገነት መንገድ አስመስሎ ቢያሳምረው ነው። የታችኛው ከንፈሯ ትንሽ ወደ ታች ወረድ ብሎ ቀበጥ አኩራፊ አስመስሏታል። የደላው ሰውነት አላት። ከረዥም ሉጫ ጸጉሯ ጋር ውብ ነበረች ሮሃ። ለ10ኛ ክፍል ተማሪ ይሄ ሁሉ ውበት አልበዛም እላለሁ አንዳንዴ ባየኋት ቁጥር። ስሙ በተጠራ የዘራፊዎች መንደር ያውም በጨለማ ወረቀት ተሸክማ የምትሄድ ምስኪን ትመስለኛለች። ከመሬት ተነስቼ ሰዎች የሚጎዷት ይመስለኛል። መሀሪ ጋር በፍቅር አበዱ። እኔም ከዚያ ዝናቡ ከሚባል ሰውዬ ዶፍ ላስጥላቸው ራሴን ዣንጥላ አድርጌ ከበላያቸው ዘረጋው። ይቀጥላል።